ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ቆይታችኋል? ከብስራት የዩቲዩብ ገጽ የተለያዩ መረጃዎቻችን እነሆ። መረጃዎችን በማድረስ ቤዛዊት አራጌ አብሬያችኋለሁኝ። የሀገር ውስጥ እንዲሁም ደግሞ የባህር ማዶ ጉዳዮቻችን በየተራ ወደ እናንተ መቅረባቸውን ይቀጥላሉ። የምናስቀድመው የሀገር ውስጥ መረጃዎቻችንን ይሆናል። በአርባ ምንጭ ከተማ ማህበራዊ ሚዲያዎችን በመጠቀም የሀሰተኛ ንግግሮችንና የጥላቻ ንግግሮችን ሲያሰራጩ የነበሩ 10 ግለሰቦች በቁጥጥር ስር ውለዋል። በጋሞ ዞን አርባ ምንጭ ከተማ ሀሰተኛ የማህበራዊ ድረገጽ በመክፈት ግጭት ቀስቃሽ መልእክቶችን ሲያሰራጩ መገኘታቸውን ፖሊስ አስታውቋል። የደቡብ ኢትዮጵያ ፖሊስ ኮሚሽን ሕዝብ ግንኙነትና ገጽታ ግንባታ ዳይሬክተር ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ እንደገለጹት በከተማ ውስጥ የተለያዩ ማህበራዊ ሚዲያዎችን በመጠቀም ሕዝብን ከሕዝብ፣ ሃይማኖትን ከሃይማኖትና መንግስትን ከህዝብ ለማጋጨት ሲሰሩም ነበረ ብለዋል። ግለሰቦቹ ከ5 ዓመት በላይ ሀሰተኛ የማህበራዊ ሚዲያ ድረገጾችን በመጠቀም የክልል የዞንናም አርባ ምንጭ ከተማ አስተዳደር የመንግስት ኃላፊዎችን ፎቶግራፍ በመለጠፍ እናም ሀሰተኛ የሆኑ መልእክቶችን በማጋራት ላይ የነበሩ ናቸው የተባለ ሲሆን ፖሊስም ረዘም ላለ ጊዜ ሲከታተልና መረጃ ሲሰበስብ ቆይቶ በቁጥጥር ስር አውሏቸዋል። ተጠርጣሪዎቹ በህግ አግባብ ምርመራ የተጣራባቸው እንደሆነና እንደተጠናቀቀም ለሚመለከተው የህግ አካል በመላክ ውሳኔ እንዲሰጥባቸው ይደረጋልም ብለዋል። በቴክኖሎጂ ተጠቅመው ማህበረሰብን ሰላም መንሳት የሚጥሩ አካላት ከህግ እንደማያመልጡ አውቀው ከድርጊታቸው ሊቆጠቡ ይገባል ሲሉም ምክትል ኮማንደር አሸናፊ ኃይሌ ለብስራት ራዲዮ ተናግረዋል። ሄልሜት ማድረግ 85% የሞተር ብስክሌት አደጋን ለመከላከል ይችላል ተባለ። በአዲስ አበባና በተለያዩ የክልል ከተሞች እንዲሁም የገጠር ውስጥ ለውስጥ መንገዶች የሞተር ብስክሌት አገልግሎት መበራከቱ ተገልጿል። በተለያዩ የገጠር ከተሞች ሞተር ብስክሌት ዋነኛ የትራንስፖርት እንቅስቃሴ የሚሰጥ የትራንስፖርት መንገድ ሆኖ አንድ ሞተር እስከ አምስት ሰው የሚሳፈርበት ህገወጥናም ለአደጋ የሚያጋልጥ መንገድ እንዳለም ተገልጿል። የሞተር ብስክሌት ትራንስፖርት እንቅስቃሴ ተመራጭ የመሆኑን ያህል በህገ ወጥናም ያለ ጥንቃቄ በማሽከርከር እንዲሁም ሄልሜት ባለማድረግ የሚደርሰው አደጋ እጅግ ከባድ እንደሆነ የትራንስፖርት ደህንነትና ቁጥጥር ባለሙያ የሆኑት ምክትል ኢንስፔክተር ወርቁ ጋሸና ለብስራት ራዲዮም ገልጸዋል። የሞተር ብስክሌት አደጋን ለመከላከል በተለይም በአደጋ የሚደርሰውን የሞት መጠን ለመቀነስ ሄልሜት ማድረግ ወሳኝ እንደሆነናም በሞተር አደጋ የሚደርስ የሰው ልጅ ጉዳት 85% ሊቀንስ እንደሚችል በጥናት መረጋገጡም ገልጿል። የትራንስፖርት ደህንነትና ቁጥጥር መመሪያ ደንብ ቁጥር 557 2016 ንዑስ አንቀጽ 6 መሰረት አንድ የሞተር ብስክሌት አሽከርካሪና ከኋላ ተሳፋሪው ሄልሜት ማድረግ እንዳለባቸው አስገዳጅ ሕግ አስቀምጧል። ይህንን አስገዳጅ ሕግ ስራ ላይ ለመዋል ክፍተቶችም እንዳሉም ገልጸዋል። በተለያዩ ከተሞች ያሉናም ወደ ገጠር ውስጥ ለውስጥ መንገዶች የትራንስፖርት አገልግሎት የሚሰጡ ሞተሮች በርካቶች የወጣውን የትራንስፖርት ሕግና ደንብ የማያሟሉ በመሆናቸው ለቁጥጥር አስቸጋሪ ያደርጋቸዋል። የትራፊክ ፖሊሶችናም የትራንስፖርት ባለሙያዎች በተደረገ ቁጥጥር ስራ በርካታ ሕገወጥ የሞተር ብስክሌቶች ላይ እርምጃ መውሰዱንም ገልጸዋል። ሄልሜት አለማድረግ በተደነገገው ደንብና መመሪያ መሰረት እስከ 1500 ብር እንደሚያስቀጣም ተደንግጓል ስትል ኤደን ሽመልስ ዘግባለች። ወደ ባህር ማዶ መረጃችን ስንሸጋገር አዲሱ የፈረንሳይ ጠቅላይ ሚኒስትር ከ27 ቀናት የስራ ቆይታ በኋላ መልቀቂያቸውን አስገብተዋል። የፈረንሳዩ ጠቅላይ ሚኒስትር ሴባስቲያን ለኮርኑ ስልጣናቸውን ከተረከቡ ከጥቂት ሳምንታት በኋላ ስልጣን በመልቀቅ የሀገሪቱን የፖለቲካ ቀውስ የበለጠ አባብሰዋል። የፈረንሳይ ፕሬዝዳንት ጽሕፈት ቤት በሰጠው መግለጫ ፕሬዝዳንት ኢማኑኤል ማክሮን የስራ መልቀቂያቸውን መቀበላቸውንም አስታውቋል። ሴባስቲያን ሌኮርኑ ከ27 ቀናት የስልጣን ቆይታ በኋላ የፈረንሳይ ጠቅላይ ሚኒስትርነትን ስፍራን በመልቀቅ ፈረንሳይ በአዲስ የፖለቲካ ትርምስ ውስጥ ከቷታል። ሌኮርኑ ሰኞ ማለዳ የስራ መልቀቂያቸውን ለፕሬዝዳንት ኢማኑኤል ማክሮን ያስረከቡ ሲሆን ፕሬዝዳንቱ ሰዓታት በፈጀ ስብሰባ በኋላ መልቀቂያውንም ተቀብለውታል። ማክሮን አሁን በስልጣን ዘመናቸው ስምንተኛ ጠቅላይ ሚኒስትር መሾምም ይኖርባቸዋል። የስራ መልቀቂያ ውሳኔ የመጣው ባለፈው ሳምንት መጨረሻ የሌኮርኑ የካቢኔ ሀሳብ ይፋ መደረጉን ተከትሎ ከፖለቲካው ዘርፍ ከፍተኛ ትችትን ተከትሎም ነው። በሴፕቴምበር ወር ላይ የመተማመኛ ድምጽ ያጡት የቀድሞ መሪ ፍራንሷ ባይሮ ከስልጣን እንዲወርዱ መገደዳቸው ይታወሳል። እስከ አርብ October 3 ድረስም ሌኮርኑ የመጨረሻውን የ2026 በጀት እቅድ ዝርዝርና በጥልቀት በተከፋፈለው የመሰብሰቢያ ብሔራዊ ምክር ቤት ውስጥም ባሉ አጀንዳዎች መካከል ስምምነት እንዲኖርም እያሳሰቡም ነበር። የሰሜን ኮሪያው መሪ ጸብ ጫሪ ድርጊቶችን ለመከላከል የባህር ኃይል ተዋጊ እንዲጠናከር ጥሪ አቀረቡ። የሰሜን ኮሪያው መሪ ኪም ጆንግ ኡን የሀገሪቱን 5000 ቶን አውዳሚ ኃይል ያለውን ማምረቻ በጎበኙበት ወቅት እንደተናገሩት የሀገሪቱ የባህር ኃይል ተዋጊ በጥሩ ሁኔታ ለመከላከል ማቅረባቸውን የመንግስት ሚዲያዎች ሰኞ ዕለትም ዘግቧል። ኪም ከቁልፍ የፓርቲናም የመንግስት ባለስልጣናት ጋር በመሆን የቾሃይን የጦር ማምረቻ እሁድ ጎብኝተዋል ሲል የኮሪያ ማዕከላዊ ዜና አገልግሎት ዘግቧል። ፒዮንግያንግ አዲሱን ሁለገብ አጥፊ መሳሪያ የሀገሪቱን የባህር ኃይል ለማጠናከር በሚያደርገው ጥረት በሚያዝያ ወር ይፋ ማድረጋቸው ይታወሳል። ኪም በጉብኝቱ ወቅትም ባደረጉት ንግግር ገዢው የሰራተኞች ፓርቲ አጠቃላይናም የተፋጠነ የባህር ኃይል ተዋጊ ኃይል መስፋፋትናም እድገት የሀገራዊ መብቶችን አስኳል በመጠበቅ ጥረቱን እንደሚቀጥልም ተናግሯል።
የሀገሪቱን ሉዓላዊነትና የጸጥታ ጥቅሟን ለማስጠበቅ የባህር ኃይላችን ከፍተኛ አቅም በሰፊው ውቅያኖስ ላይ ሊተገበር ይገባል ሲሉም አክለዋል። አጥፊው ሱፐርሶኒክ ስልታዊ የክሩዝ ሚሳይሎች፣ ታክቲካል ባለስቲክ ሚሳይሎች እና ሌሎችም ዘዴዎችም ታጥቋል። በሰኔ ወር ሰሜን ኮሪያ በግንቦት ወር በመጀመሪያ ሙከራዋ ባልተሳካላት ወቅትም ይህንን ግንባታ ለማጠናከር ቃል ገብታለች። ሰሜን ኮሪያ እስከ ጥቅምት 10 ቀን 2026 ሌላ 5000 ቶን አጥፊ መሳሪያም ለመገንባት አቅዳለች። የተከበራችሁ ተመልካቾቻችን፣ ከብስራት ዩቲዩብ መረጃዎቻችን እነኚህ ነበሩ። መረጃዎቹን በማቅረብ ቤዛቤት አራጌ አብሬያችሁ ቆይታ አድርጌያለሁኝ። መልካም ውሎ።